ትቀልዳለህ እንዴ? ምን ማለት ነው? ምን አይነት አማርኛ ነው?
ለእሷ ነው ኒካ
ሀውሊ ሀውሊ ሀውሊ፣ አንዴ አንዴ።
ዞር በል አንተ ደግሞ፣ አንተ ነህ ነገሩን እያባባስክ ያለው።
አንዴ ብቻ።
አንተ ኒካ ማሰር ቀላል ነገር መሰለህ እንዴ? ዝም ብለህ
Brother, my brother, prank ነው።
እኔ ራሱ
ስላንቺ ደስ ብሎኛል እኮ ነው እያሉኝ ያሉት።
ስላንቺ
ደስ ብሎኛል።
ስለሷ ነው በቃ ደስ ብሎናል።
ዛሬ በጣም ብዙ ነገሮችን እየሰማሁ ነው።
ሰላም ሰላም የፌም ቲዩብ ቤተሰቦች፣ ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አድርጋለሁ። ዛሬ ደግሞ በአዲስ ነገር መጥተናል ማለት ነው። ዛሬ እንግዲህ የመጣንበት በጣም special የሆነ ነገር ነው። በጣም የምትወዷትን አንዲት ልጅ ጀለስም የሆነ ነገር እያሰበባት ነው። እኔ ብዙ ከማወራ ስለሷ እንግዲህ እሱ ያወራ አይደል? ቤተሰብንም ሰላም አንተ በል እስኪ ሰላም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንደምናችሁ የፌም ውድ family ዎች በሙሉ ሁላችሁም ደህና ናችሁ? እኛ ደህና ነን፣ ስራ ሁሉ ሰላም እና ዛሬ prank የምናደርገው ሰው አለ ማለት ነው።
አሼ አሼ ታለ አሼ ታለ።
አሼን እደውልለታለሁ። እስኪ prank እናደርጋቸው እስኪ በጣም ይሄን ብዙ የሚሉኝ አሉ። እንካ እስኪ።
እሺ እንግዲህ ቤተሰቦች ዛሬ የምንሰራቸው ነገሮች በጣም ገራሚ ነገር ነው ማለት የሁለቱን የሆነ ነገር በሁለቱ መካከል እንዳለ አስበናል። እንግዲህ ጀለስ ምንም እንዳልተፈጠረ እየጠራሽው ነው።
አሼ እንዴት ነሽ? ደህና ነሽ? አለሁ። እሺ ቅድም ካልኩ ቦታ ላይ ትመጣለህ፣ እንዳትቀርሽ እየጠበቅኩ ነው። ፍጠን። አዎ ቆመናል። ቆየን እኮ ሁላ ቆየሽብን አባቴ። እሺ።
እንግዲህ አሼም እየመጣ ነው። አሼ እስክመጣ ድረስ የሁለቱ ፍቅር ልበል፣
ሁለት ፍቅር ነው።
የሁለቱ ፍቅር በጣም በሚገርም
ዛሬ ማለት ነው ካሊድ ኒካ አሰረ ተብሎ ነው እንግዲህ በቃ የምንሰራው። እስኪ ዛሬ ምን ምን እንደሚሉ አስቺም ሆነ ሀዊ ምን እንደሚሉ እስኪ እንጠብቃለን።
አሼ ማለት አሼ አያውቅም።
ሀዊም ልደውልላት።
ደውልላት። አሼ አያውቅም፣ ሁለቱም አያውቁም ማለት ግን ያው ምን እንደሚፈጠር እውነት ለመናገር አናውቅም። እሷ ምን አይነት reaction እንደምታሳይ የእሷን reaction ለማየት ነው በዋናነት። ደስ ይላት ይሁን ምን ይፈጠር ይሁን ገና ከተዋወቁ ብዙም አልቆዩም። ያው ፍቅር ብሎ ጀለስ እንግዲህ ቀለበት ሊያስር ነው ማለት ነው። እሺ።
አሰላሙ አለይኩም ማለት እንዴት ነሽ? ደህና ነኝ አልሐምዱሊላህ። ሰላም ነው አለን። እሺ ቅድም ጠብቅሻለሁ ያልኩሽ ቦታ እየጠበቅንሽ ነው። እሺ okay፣ ደርሰሻል? በቃ ስትደርሺ ደውይልኝ ቶሎ በይ። በቃ ይመችሽ።
ሩቅ ናት እንዴ?
አይ ቅርብ ደርሳለች መሰለኝ።
ደርሳለች። ጉዷን አላወቀች።
ምን ማድረግ
ግን እንደዚህ ማድረግ fair ነው፣ fair ነው ብለህ ታስባለህ?
እስኪ እንጠይቃት። መፈተን ነው።
መፈተን ነው።
ባለፈው prank ሰርቶኛል ሌላ ሰው ሌላ ሰው፣ እኛ ደግሞ የበለጠ ነው እና ወደ ሀላሉ እየሄድን ነው። ሐራም ላይ አይደለም ካለ በዚህ እንትን ኒካ ምናምን በጣም ጥሩ ነገር ነው።
ጥሩ ነገር ነው። ለነገሩ ትዳር
የኢማን ግማሽ እንትን ነው።
አይ ትዳር የተቀደሰ ነገር ነው አይደል?
ጥሩ ነገር ነው።
እንግዲህ
እስኪ ሲመጡ ደግሞ ምን እንደሚያደርጉን guys ጠብቁ። ግን እናንተ እንዳትደነግጡ አደራ።
ቤተሰብ እንዳትደነግጡ። በጣም ግን ትወዳታለህ እንዴ?
ኧረ አይጠየቅም እንደዚህ አይነት ጥያቄ።
ማለት ያው የሆነ ነገርም ስላየሁኝ ነው።
ኦ ኦ ኦ አሰላም ወአለይኩም ሰላም ወረህመቱላሂ
እንዴት ናችሁ?
እንዴት ነሽ?
እንዴት ነሽ?
በማን ቤት ነው?
በእኔ ቤታችን በፊልም ቤት ነው።
እንዴት ናችሁ? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የፊልም ቤተሰቦች እንዴት ናችሁ? ዛሬ እንግዲህ በፊልም ቤት መተናል። ያው ጠርታችሁኛል፣ መጥቻለሁ።
ደስ ብሎኛል። ባይዞ የሰማሁት ነገር በጣም ደስ ደስ ብሎኛል።
ይሄ ከኔ ነው የሰማው፣ በእኔ በኩል ያለ ጉዳይ ወይስ
አዎ ላንቺ ነው። የአንቺ ጉዳይ ነው። በጣም ደስ ብሎኛል። አልጠበቅኩም ነበር።
ኧረ ተው።
እውነት በጣም ደስ ብሎኛል።
ውድ ቤተሰቦች ምን እየተፈጠረ ነው? እንግዲህ እኔ ሳልሰማ እኔ ሳላቅ ስለ እኔ ሌላ ሰው ቀድሞ ሰምቶ አስቼም ይመጣል።
አስቼም ይመጣል
ማለት የሆነ ያልሰማሁት ያው እንግዲህ መቼም ሎተሪ ደረሰኝ እንዳለ ሐራም ነው።
ወይ አስቼ እንዴት ነሽ?
እኔ ደግሞ አልቆርጥም እና ምንድን ነው ነገሩ?
Okay ደርሰሻል? ቶሎ በልሽ ቶሎ በል።
ምን ደረሰኝ? ምን አጋጠመኝ?
አይ ሀዊ ብቻ ቶሎ በል።
አስቼ አንዴ እየመጣ ነው።
አንድ ላይ ነው የሚነገረው።
ገርም surprise።
አስቼ ሲያውቃል ወይስ
አንድ ላይ ነው የሚነገራችሁ እንግዲህ።
እኔ ራሱ አላውቅም ነበር እኮ አሁን ነው ያወቅኩት። ባንኩ
ኧረ ተው ተው
አንተ ቀድመህ ተገኝተሃል። ስለዚህ ምንድን ነው
እስኪ አስቼ
ምን አጋጠመኝ? የምሬን ነው። እኔ እኮ አይታወቅም ሁኔታውን እኔ አላውቅም።
አስቼ መጥቷል፣ ደርሷል። አንድ
አስቼ
እንዴት ነሽ?
የኢትዮጵያ ዋና ሰው እንዴት ነው?
አውሊ ዛሬም ሰላም አትይም ማለት ደስ ብሎኛል ስላገኘሁሽ።
ወይ እኔም ደስ ብሎኛል።
እነሱን ያው በቅርበት አገኛቸዋለሁ፣ አንቺን ነው የማላገኘሽ።
አስቼ ሰማ
ሰው ነኝ። ስጠራ ነው የምመጣው።
እንዴት ዛሬ ምን ተገኘ ዛሬ?
አላውቅም። ደውለው ነይ ምናምን አሉ። ስመጣ በፌም ቤት ነው አሉ።
ትንሽ አምሮባታል ምናምን።
Okay።
አይ
አየሩ ራሱ ያሳምራል። ኢትዮጵያ አየሩ በቂ ነው።
እንዴት ናችሁ?
በጣም በጣም ደህና ነን።
አስቹ ምን እንዴ ጠፋው? ስደውል አታነሳም ምናምን በቃ ትተኸኝ
Oh my goodness.
ስልክ ሲፈለግ የሚገኝ
ትተኸኛል በቃ። አይ ትሁትን ካገኘ በኋላ ካሊድ forget
ለሴት አላነሳም።
አይ
እንጃ ስልክን በየሆነች ብዬ
ለሌላ ጊዜ በትሁት በኩል
ኧረ በጣም
በተለይ ሴቶች ከደወሉ በትሁት በኩል ይደውሉ።
ወይስ እናንተ
በቀጥታ ትቀበለ።
አዎ፣ በቀጥታ አልቀበልም።
እና በተረፈ ግን ደህና ነህ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
ሁሉ ሰላም።
ኧረ ንገሩኝ እንጂ ምንድን ነው? ደስ ብሎኛል እያሉ።
የፌም ቤተሰብ ናቸው። ሰላም አትላቸው?
ሰላም በላቸው በደንብ።
እሺ ሰላም ሰላም፣ እንደምን አላችሁ ውድ የፌም ቤተሰቦች፣ በያላችሁበት ሰላም ከጤናው ጋር ብዝት ያድርግልን። እንዴት ናችሁ? እኔ በጣም ደህና ነን፣ እጅግ በጣም ደህና ነን እኛ ማለት ነው። እንግዲህ የፌም account አንዳንድ እያለ እያደገለት ነው። እናንተም ደግሞ ሁላችሁም subscribe፣ share እያደረጋችሁ አሳድጉት። በጣም የምወደው ወንድሜ ነው። አብረን ብዙ ነገሮችን ያሳለፍን ማለት ነው። በጣም የምወደው ጓደኛዬ ነው እና ደስ ብሎኛል ውድ ቤተሰቦች ስላገኟችሁ ማለት ነው።
Subscribe እያደረጋችሁ።
እሺ አሁን ለምንድን ነው የጠራችሁኝ? እሺ አሁን እሺ ቪዲዮ ነው ምንድን ነው የምንሰራው?
ማታ እኮ ልደውል
ሳታወሩኝ ዝም ብላችሁ
ነው እንደ አንተ ቤት ተጠራው። አንቺ የሰማነው ነገር አለ።
አንቺ ደስተኛ ሁኚ። በጣም በጣም ደስ የሚል ነገር ነው።
ተጠራ
በጣም ደስ የሚል ነገር ነው።
እኔ አልገባኝም ምን
ቀምረውልን ነው።
አይ መቀመር ምናምን ሳይሆን ያለውን ነገር ዝም ብዬ ትናንት ስደውልሽ ነበር አልተመቸም ነበር መሰለኝ ማታ።
እንደምሰራ Okay እሺ።
እና ምንድን እንዴት ነው ግን ከዛ
ንገሩኝ።
ለአንተ ይከብዳል አይደል?
መጥቼ ብሰጣቸው ይሻለኛል ወይስ
ጭራሽ ስጦታ ማለት
የሆነ አዎ፣ እንደዚህ ለየት ባለ መንገድ ብናደርገው በጣም አሪፍ ነበር።
እኔም ደስ ይለኝ ነበረ ግን እንዴት
ምንድን ነው?
እሺ አሽ አንተ ልጠይቅህ።
እሺ።
አሁን ለምሳሌ በጣም በህይወትህ special የሆነን ነገር ለ special ለሆነ ሰው እንዴት አድርገህ ነው አንተ የምታስረክበው?
አዎ፣ በጣም ቆንጆ ማለት ያው ቦታ ይወስነዋል አይደል? ያን የምታደርግለትን ነገር ቦታ ይወስነዋል። ከቦታው በላይ ደግሞ የምትሰጠው ነገር እና ደግሞ ለዛ ሰው ደግሞ አሰጣጡ። እኔ ምንም የማውቀው ነገር የለም። ቤተሰቦች የሚጠይቁኝ ጥያቄ የሚጠይቁኝ እኔ እንጃ እና
እኔም የማውቀው
ወይ በቀጥተኛ
እና ያ ሰው ደግሞ ማለት ምንም አይነት ነገር ያድርግልህ። ለምሳሌ የሆነ ትንሽ ቀለል ያለ ነገር የሚስጥህ፣ ትልቅ ነገር የሚስጥህ፣ ለነገሩ ያለው እምነት ደግሞ ለነገሩ ያለው ስሜት ደግሞ ያ ነገር ደግሞ ሰውየው ላይ ትልቅ ተጽዕኖ ይፈጥራል ብዬ አስባለሁ። እና እሺ ነገሩ አልገባኝም። እኔም ግራ እንደገባኝ
አልገባህም። እሷ ልጠይቃት።
አይገባ እያብራራ ነው።
አዎ፣ እያብራራ ነው እሱ።
ምንድን ነው?
ቆይ እሷ ታብራራው እና በደንብ አንቺ በህይወትሽ በጣም በሰው ልጅ አጠቃላይ ህይወት ውስጥ በጣም ወሳኝ ነገር ነው ማለት
አስፈላጊ ነው፣ የማይቀር ነገር።
አዎ የማይቀር ነገር ነው። ግን እንዴት ነው ያንን ነገር ለ special ማለት ለልዩ ለሆነ ሰው እንዴት አድርገሽ ነው ያን ነገር የምታደርጊው ነው?
ልዩ በሆነ ዝግጅት ነው ማለት ነው።
ብቻ ተይው እስኪ ወደ ገደለው እንግባና መጽሐፉም ዝም እንትኑም ዝም ከሚሆን
ወደ ገደለው ብገቡ አዎ ባላወቅነውም ነገር ከምንወያይ
እስኪ
የምታሰሙኝ ነው የምታሰሙኝ ምን አሰሙኝ የምንሰማው ነገር
እኛም እኮ ማለት እኔ ራሱ በቃ
ስላንቺ ደስ ብሎኛል እኮ ነው እያሉኝ ያሉት።
ስላንቺ
ደስ ብሎኛል።
ስለሷ ነው በቃ ደስ ብሎናል።
ዛሬ በጣም ብዙ ነገሮችን እየሰማሁ
ቆይ እስኪ
ግን ማለት ነው ቀድማ ሳታውቅ ፊቷን እስኪ
እኔም የሆነ ፈገግ እያለ ስመጣ አላማረኝም እኮ።
እኔ ሁሌ በመሳቅ ላይ ያለው
አልሰማችሁም ነው ግን የምር መጥሪያ አልደረሰም ነው።
ምን ማለት ነው? ምን መጥሪያ ነው የምታሰማው?
የሰደቃ ነው።
የሰደቃ አይደለም። እኔ ላገባ ነውና ታስቺ በጣም ይቅርታ ሳልነግርህ ምናምን ስደውልም ምንም ስል አልተገናኘንም፣ ተራርቀናል ትንሽ።
እሺ።
ለምን አልነገርከኝም ጓደኛ የሆነ ምናምን ነገር እንዳትለኝ።
ምንድን ነው ነገር? እኔ ሰውዬ
ልነግርህ እኮ ነው። አንቺም እንደዛ ብቻ እስኪ እንደማትቀየመኝ ተስፋ አለኝ።
ማየት ጀመርኩ እኮ በቃ ይሄ ነገር
ደስ እንደሚልህ።
እሺ።
ደስ ይላል።
ደስ ኧረ ምንድን ነው ወንድም አይደል እንዴ?
እኔ እንደዚህ አይነት ነገር አልወድም። የምትነግረኝ ከሆነ ንገረኝ።
እኔ ኒካ ላስር ነውና።
ከምርህ ነው?
አዎ።
ቤተሰብ የእሱ family ማለት ነው። አብረን ነበርንና በቃ mother የሌለ ዝግጅት ላይ ነች እና በጣም
ማነች? ማነች? በጣም
በቅርቡ ነው ያወቅኳት።
ቆይ ግን ኒካ ላስር ነው እንዴት ነው?
እንዴት ነው ኒካ ላስር እንዴት ነው ማለት?
አሻ ገዳውን የተባለ ቀለበት ማሰር።
ከምርህን ነው ግን መቼ ነው
ሳልነግር ምናምን በጣም ይቅርታ።
የምር አልነገረህም እንጂ ማለት ነው። ቤት ሂጄ ቤተሰብ በቃ የሌለ ቀውጢ አድርገውታል ቤቱን ምናምን ነገር ማለት ነው። ይገርማል።
ማለት እሺ ብለው ምናምን ነገር እነሱ ማምነው
ደስተኛ ሆኖ ነው እንጂ የሌለ በቃ
አንተ እኔ ማለት እንዴት እኔ ማለት እኔ የማስበህ
ማለት የሆነ ልናገር አልኩና እንደው
ማነች? እሺ ማነች ማለት ከዚህ በፊት ስናወራ፣ ኧረ ተይው ቆይኝ፣ እኔ ከዚህ በፊት እኮ አውርተን ነበር ማለት ያለበትን relation life ምናምን ነገር እያንዳንዱ ነግሮኝ ነበርና እንዴ አንተ ከምርህን ነው ግን?
አዎ፣ ምክንያቱም ማሰር አለብኝ።
ማለት እንዴት ነው ማለት እንዴት ነው? ለምን ቀድመህ አልነገርከኝም? ማለት ማለት የተገናኘንበትም ጊዜ አጭር ቢሆን ግን ማለት ያለውን ነገር ልትነግረኝ ይገባል።
እኔም ለኔ ራሱ ግራ ገብቶኝ ነበር። ቢሆንም
ገብቶሃል?
ነበር። በጣም ለዛ እኮ ነው ትናንትናም ስደውል ዛሬም ላገኝ የፈለግኩት ለሁላችሁም ልናገር የፈለግኩት ለዛ ነው።
እና ቤት መተህ አትነግረኝም እንዴ? ቤት መተህ ምናምን ቪዲዮ ምን የሚያዝ ምን አስፈለገ? ማለት እንደዛ ብታወራኝ ይሻል ነበር። እሺ ማነች ልጅቷ? ማነች?
ልጅቷ?
አረ ግን እኔ ግን ከዛ በፊት አንድ ነገር ልንገራችሁ።
እሺ
በቃ ማዘሩም በጣም እሱ እንደዚህ አይነት life እንዲኖረው በጣም ትፈልጋለች። ብታይ ሄደህ ብታይ በጣም አንተም ደስተኛ ትሆን ነበረ እና ስልኩንም ብታነሳ ምናምን
ደስ ይላል። ግን እንዴት ነው ሁኔታ እንደዚህ ነው ወይ የሚነገረው?
ጭራሽ አንተም ሄደህ አይተሃል።
ብቻ
ለምንድን ነው
እኔ ቀድሞ ምንም ይቅርታ የሚያስፈልገው ነገር አይደለም። ይኸውልህ
እንዳለች አልነገርከኝም ከዚህ በፊት እና እንዴት ነው ነገሩ?
ይሄ እኮ ቀድሞውን ይቅርታ የሚያስፈልገው ነገር አይደለም። ግን ለምንድን ነው ቀድመህ ያልነገርከን?
እኔ የምነግራችሁ ፈልጌ ነበር፣ ግን ለኔ ራሱ
እሺ ማነች ልጅቷ? ማነች? ማነች?
አስታውቃችኋል።
መቼ ነው የምታስተዋውቀን? ኧረ ሰውዬ ማለት ቀረቤታ
አንዳንድ ነገሮች ነው አይደለም። ሰው ብዙ ጊዜ ለምን እንደሆነ አላውቅም፣ አይኑ ስር ያለውን ነገር ማየት አይችልም እና በጣም
ሁሉም የሩቅ የሩቁን ነው።
አዎ የሩቁን ነው የሚያየው።
አጠገባችን ያለን ሰው ማስተዋል ካቆምን ቆይተናል።
ኒካ ላስር ማለት ላገባ ነው እያልከኝ ነው አይደል?
Already አገባ።
መቼ ያጫትን? እሺ መቼ እንትን ያልካትን ነው ወይንስ እኔን ካወራኝ ውጪ ያስቀመጥካት አለች?
ቤተሰብ እኔ አልዋሸሁም።
በቃ በቃ አንተን መቼም አላምንም ከዚህ በኋላ ምን እንድትነግረኝ አላምንም።
እንደሱማ አትበይ።
አይ ሲጀምር ሁኔታው እኔ እንጃ።
አይ ነግረኝ ነበር ቀድሞውኑ። እኔም እኮ ስላለው ነገር ስለኔ
እሺ ለምን አልነገርከኝም?
ማለት መናገር ሁሉ ስላቃተኝ ነው። እንዴት ልንገርሽ?
መናገር አቃተው።
አይ ካሊዶ በጣም ማለት በጣም ነው የሚያሳዝነው።
ትንሽ ከተዋወቁ ምናምን አጭር ጊዜ ስለሆነ ነው።
በነገራችን ላይ
በዚህ ከተዋወቁ በጣም አጭር ጊዜ
አጭር ጊዜ ነው። 2 ወር ራሱ almost አልሆነም።
ከተዋወቁ አጭር ጊዜ ቢሆንስ ማለት እኔ እነሱ ከተዋወቅን አጭር ጊዜ ቢሆንም አብረን ቪዲዮ እየሰራን ነው፣ ጓደኛ ሆነናል። So በአጭር ጊዜ የተዋወቃትን ሴት የማግባት ደረጃ ከሄደ ቅርብ ጊዜ ለተዋወቅ ነው ጓደኞቹ ላገባ ነው ብሎ መናገር ቀደም ብሎ የሚከብድ ነገር ነው።
እንዴት ነው ማለት በጣም ነው የሚገርመው።
ማለት አጭር ጊዜ ይሄ በፍጹም ምክንያት የሚሆን ነገር አይደለም። አታሰባብል አንተ ደግሞ ራሱ ማብራራት እስኪ አንተ ተናገር።
ኧረ እኔ No, አይ እኔ የምልሽ ማለት ነው እኔ ስናወራ ማለት ሁሉም ሰው ሲቀመጥ ምናምን ሲገናኝ ምናምን የሚያወራው ነገር አለና ስለኔ ጠይቆኝ ስለኔ ስለቱት ስላለው ነገር ምናምን ነግሬው ነበርና እሱም የነገረኝ ነገር ነበር እና ማለት ዛሬ ደግሞ እንደዚህ ሲለኝ እውነት ካሊዶ እንደዛ አልጠበቅኩም ጭራሽ ማለት ነውና፣ እሺ ማለት ሌሎች ሰምተዋል ቤት ምናምን ሁሉም ሰምተዋል።
ማንም አልነገረኝ ከእናንተ።
እሺ ማነች ልጅቷ? በቃ already ተስማምታችሁ ምናምን እንትን ብላችኋል?
አዎ ላግ
ማነች? እሺ ማነች?
ጥሩ ነገር ነው ግን እንደዚህ
ማነች ልጅቷ? ማነች?
የሚሆን ነገር አይደለም።
By the way እኔ ቀደም ተናግሬያለሁ። ልጅቷ ሩቅ አትሂዱ ግን አለ አይደል ትንሽ ስለከበደው ነው ስለከበደው
አንቺ ነው ደስ እንኳን ደስ ያለሽ ሲልሽ ነበር
አንተ ማለት ነው። እየከበደ ምናምን ይላል። አንተ ዋና አብራሪ ነው ራሱ አይናገርም።
ለሱ ጋር የገባ
አንተ የምን ጠበቃ መቆም ነው አስቺ ጸጥ ትላለህ።
ማለት ያው
እኔ አይ በጣም እኔ ሁሉም ነገር ግራ ገብቶኛል። ማለት ኒካ ማለት
ለኔ ስለነገረኝ ነው ሁኔታውን ስላየሁት ሁኔታውን ስላየሁት
ኒካ ከታሰ
ማለት ኒካ ማሰር ዝም ብሎ ተራ ነገር እኮ አይደለም፣ ቀላል ነገር እኮ አይደለም። ማነች? እሺ ተናገር፣ ማነች? ማለት በጣም ነው ግራ የሚገባው
ሲጀመር ማለት ነው ያንቺ ደስታ ነው ላንቺ ደስ ብሎናል ምናምን ብላችሁ የመጣችሁት ምን አይነት አማርኛ ይሄን እንዴት እንደዚህ ይደረጋል?
በቃ እንደዚህ ከሆነማ በቃ
ግን ማነች?
ቀጥታ ትናገርም ያንቺ ደስታ ነው ምናምን ኧረ ልጅቷ መናገሩ እባክህ ምን ማለት ነው?
ልጅቷን ቢነግረን እኮ ደስ ይለናል።
ምን ማለት ነው? ምን ማለት እሷ ነች።
ማነች? ሁለት ነች።
ሁለት ነው። አንተ መሀል እንዴ ምን አይነት ነገር ነው እያሰብክ ያለው? ጤነኛ አይደለህም እንዴ?
ሀውሊ ለዛ እኮ ነው።
አንተ ዝም በል።
እናንተ ግን ኒካ
ሲጀመር ማለት ነው ይሄ እንዴት እንደዚህ የሚደረግ ነገር ነው?
ምን ችግር አለ?
ቤተሰብ ደግሶ የት አውቆኝ አስተዋውቀኛል። ቤተሰብ
ኒካ
አይ ኒካ ገና መደገሱ ሳይሆን ካላቸው ተዘጋጅተዋል። ወደ እናንተ ቤት
ሊመጡ ነው የሚዘጋጁት። ምን ብላችሁ ተናግራችሁ?
ያው እሱ እንደወደደሽ ያው ተናገረ።
እናንተ ኒካ ማሰር ቀላል ነገር መሰላችሁ?
አዎ እንደወደድኩሽ።
አንተ ትቀልዳለህ እንዴ? ምን ማለት ምን አይነት አማርኛ ነው?
ለእሷ ነው ኒካ ማሰር?
ሀውሊ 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 አንዴ አንዴ
ኧረ ዞር በል አንተ ደግሞ አንተ ነህ ነገሩን እያባባስክ
አይደለም። አንዴ ብቻ አዳምጪኝ። ቆይ ቆይ አንዴ እናውራ።
ክፉ ነገር እንዳታናግር።
አይደለም ለእሷ
አይደለም ማለት ጥሩ አይደለም። አንዳንዴ ሳናስበው ክፉ ነገር ልንናገር እንችላለን። ባህሪያችን እንኳን ባይሆንና እኔ ደግሞ የምሄድበት ሌላ ጉዳይ አለኝ።
ምርጥ ልጅ ነሽ። በቃ ስለዚህ አንዴ እናውራና እንሂድ።
ምንድን ነው? እሺ ቶሎ ንገሩኝ። እዚህ ጋር ካሜራውን ደግሞ ዝቅ አድርገው። በቃ ይሄ ምን አይነት ቀልድ ነው?
አንዴ አንዴ ነው በቃ አንዴ አንዴ እናውራና በቃ ትመለስ ትችያለሽ። እ
እሺ ቶሎ ቶሎ መናገር የምትችሉ
አንዴ በቃ
አንተ እንደዚህ ጭራሽ አንተ ኒካ ማሰር ቀላል ነገር መሰለህ እንዴ? ዝም ብለህ
Brother, my brother, prank ነው።
አልስቅም አልስቅም። የሚያስቅ ነገር አይደለም።
እኔ አንቺ ሳልነግር እንዴት እንዴት?
አይዞሽ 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 አይዞሽ።
ኧረ ዞር በል። አትሳቁ። የምር አሁን ስለተናደድኩ ማለት ነው። ሳቄ ራሱ ትክክል አይሆንም።
ኧረ አይዞሽ።
እኔ እንዴት አንተን ሳልነግር እንዴት ነው የማገባ? ትቀራለች እንጂ እስኪ ቆይ።
እና እኔ አንተ prank ማድረግ ያሰብክ
አይዞሽ።
አሁን ራሱ
እንደዚህ እንደምትይ አውቀን ነበረ።
አይ ማለት በቃ ጨዋታ አደረጋችሁ እየተጫወታችሁ
ሰው ስለማትነኪ ብዬ ነው እንጂ በጥፊ ራሱ ስለምትኝ እዚህ ልቁም አልቁም
ነበር ግን
ኧረ በጣም
ተሳክቶልናል፣ ተሳክቶልናል።
ቤተሰብ ያው
ውድ family ዎቼ ተሳክቶልናል። እንደዚህ ነው እንደምትናደጂው?
አልወጣልኝም።
እንደዚህ ነው የምትናደጂው?
አንተ ብቻ ነህ እዚህ ውስጥ ያለው ጥሩ ሰው።
ማለት ምንም እኔ አልገባኝም ጭራሽ። አሁን እንደውም አንቺ ነሽ ሲልሽ እኔ ጭራሽ ጭራሽ እኔ አንቺ
እነዚህ ልጆች ምን እያደረጉ prank ነው ሲል ባሰብኝ ነው ማግባት ይሻለኝ ነበር። እኔን አይደለም።
ደውል ደውል፣ ማዛ ያዝ ያዝ በቃ። አይ አይደውል፣ በዛው ይዝደቅልኝ ይሻለኝ ነበር።
በዛ ይዝደቅ ይዝደቅ
በቃ prank አይደለም።
ያው ቤተሰብ ይሄን በሚመስል መንገድ እንግዲህ አውለት ምን ተሰማሽ ግን ለቤተሰብ ስትመለከት?
ምን ልበል? ምን ብል ይሻላል? ምን ልናገር? ከባድ። እኔ እንደዚህ prank ተደርጌ ምናምን አላቅም። ሲጀምር prank ራሱ የሚሆንልኝ ሰው አልነበርኩም እና አሁን ግን አግኝተውኛል። እንዴት እንደሆነ ሳላቅም ተሳክቶላቸዋል። የምርም ተናድጃለሁ። እንዴት መሳቅ እንዳለብኝ እስኪጠፋኝ ድረስና
ግን አሁን ምንድን ነው የጀመራችሁት አንቺና ካሊድ?
ምን እንጀምራለን? Prank ነው የጀመረው ልጁ። የጀመርነው prank ነው።
በቪዲዮ ላይም ያለው እና እነዚህ ሰዎች አልኩኝ።
አይ እሱ የኛ ፋይል ነው። ተውት።
የእናንተ ፋይል ነው። በጣም ቆንጆ።
አሁን ራሱ prank እየጀመርክ ነው። ሌላ አዲስ ርዕስ የከፈትክ ነው።
አይ መክፈት ምናምን ሳይሆን ይሄ እውነታ ነው። ዝም ብለሽ
ብቻ ግን ቤተሰቦቻችን ምን ማለት እንዳለብኝ ባላቅም ተሳክቶላቸዋል። እንግዲህ ይሄን ነው የምለው። አስቼ ይናገር፣ አስቼ ይናገር።
እችላለሁ አልችልም።
እሱ ነው በቃ አንድ ያለኝ እዚህ ጋር ሰው እሱ ብቻ ነው።
የምለው ነገር የለም ውድ ቤተሰቦች እና ያው የቅርብ የምትሉት ከካሊዶ ጋር ብዙም ያን ያህል በጣም የገፋ ምናምን ነገር ግንኙነት የለንም። ግን ያለን ግን አጭር ጊዜም ቢሆን ግን ብዙ ከሱ ጋር አውርተን ነበርና እንደዚህ አይነት ነገር ይደብቀኛል ብዬም አላሰብኩም። እና በጣም ማለት ያኔ ራሱ ከቱት ጋር የነበረን ነገር ሁሉም ስለሚያውቅ ሁሉንም ነገር ነበር ያኔ ያወራሁት እና እሱም ስለ ራሱ ነግሮኝ ነበር። ማለት እንዲህ ይለኛል ብዬ አልጠበቅኩም። ብቻ በጣም ነው እዚህ ጋር no የደስታ ደስታዬ ነው። ግን ይሆናል አይደል time ጊዜ አለው አይደል? ዝም ብሎ ኒካ ማሰር አለ እንዴ? በቃ እዚህ ጋር
እንግዲህ ቤተሰብ ይሄን ይመስል ነበረ። እስከ መጨረሻው ቪዲዮን ስላያችሁ እናመሰግናለን። Like፣ share፣ comment አድርጉ። ያው የሁለታችሁ ነገር እንግዲህ ትንሽ አለው ቻው ቻው
በጊዜው
ቻው
ቻው ቻው።